ብብታችን እየጠቆረ ላስቸገረን በቀላሉ እንዴት ጥቁረቱን ማጥፋት እንደምንችል ዛሬ ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ሁኑ። እንደው በጣም እየጠቆረና በጣም እየሸተተ ላስቸገራችሁ የእውነት ነው የምላችሁ ሞክሩት፣ እጅግ በጣም ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁን ሁኑ። በጣም ቀላል ውስጥ ምንም ወጪ የማያስወጣ ቤታችን ውስጥ በሚገኝ ነገር ብቻ። እሺ ውድ ተመልካቾቼ በድጋሚ ተመልሻለሁ። እዚህ ጋር የማስፈልገኝ መጀመሪያ አንድ ሌሞን ያስፈልገኛል። ሙሉ ሰውን ግማሽ ነው የምጠቀመው። ኮልጌት ወይም ደግሞ ሻምፖ መጠቀም ትችላላችሁ። እዚህ ጋር አንድ ግማሽ ሌሞን እጨምቅና ግማሹን ውሃውን እጠቀማለሁ ማለት ነው። በጣም ቀላሉ የእውነት የምላችሁ በጣም ብብታችሁ ለምሸት ወይም ደግሞ ለምጠቁር ያንን ጥቁረት በሚፈጥርበት ሰዓት ሽታ ያመጣል። ነገር ግን ያንን ጥቁረት ስናስወግደው ሽታ አይኖርም ማለት ነው። So አንድ ሌሞን ግማሽ ነው የተጠቀምኩት፣ ግማሹን ጨምቃለሁ። ፍሬን እንደዚህ ካወጣው በኋላ የማስፈልገኝ ጨው፣ ስኳር መጠቀም ቻላችሁ፣ ግን ጨው ቢሆን አሲድ ስለሆነ ጨው ቆንጆ ነው። ጨው የሚበቃችሁን ያህል ጨው እጠቀማለሁ። የሻይ ማንካ 2 የማህል ነው የተጠቀምኩት ጨው ማለት ነው። ጨውን ካደረግኩ በኋላ እዚህ ጋር coffee ያለኝ ቡና ማለት ነው። እሱን አንድ ማንካ ቡና ትንሽ ጨምርበታለሁ። እሱን እጠቀማለሁ ማለት ነው። ቡና normal ቡና፣ ያው ማንኛውም ቡና መጠቀም ትችላላችሁ ማለት ነው። So በቀጣይ ኮልጌት ሻምፖ መጠቀም ትችላላችሁ። ኮልጌቱም ካላችሁ ኮልጌት ማድረግ ትችላላችሁ። አለዛ ደግሞ ሻምፖ መጠቀም ትችላላችሁ። ማንኛውም ነገር ይሆናል ማለት ነው። ስለዚህ እኔ ግን ለዛሬ የተጠቀምኩት ኮልጌት ነው ማለት ነው። ይህንን ኮልጌት አድርግበታለሁ። የምበቃኝ ያህል አድርግበታለሁ ማለት ነው። ከዛ እንደዚህ ካደረግኩ በኋላ ያው ሻምፖ መጠቀም ትችላላችሁ ብያለሁ። Normal ም ኮልጌት ካላችሁ ኮልጌትም ማድረግ ትችላላችሁ። ከዛ እንደዚህ ካደረግኩ በኋላ በደንብ mix አደርጋለሁ አንድ ላይ በደንብ አዳርሳለሁ። ካዳረስኩ በኋላ እንትን baking soda እጠቀማለሁ በትንሹ፣ ባታረጉም ችግር የለውም። ነገር ግን እኔ ለጊዜው ትንሽ baking soda ትንሽ አድርጋለሁ። ይሄንን ካዳረስኩ በኋላ እንደዚህ አድርጌ mix ካደረግኩ በኋላ በደንብ ማዳረስ አለባችሁ። የእውነት በጣም ምርጥ ነው። 3 ቀናት በተደጋጋሚ ከተጠቀማችሁት በሳምንት ውስጥ ምን አይነት ለውጥ እንደምታዩ አትጠይቁኝ። ሞክሩት። በጣም ነው አሪፍ ነው ማለት ነው። ምንም ኬሚካል ነገር የለውም። ምንም እንትን የለውም። Baking soda ትንሽ ነው የምጠቀመው። ቤታችን ውስጥ የሚገኙ ነገሮች ነው የምንጠቀመው ማለት ነው። Baking soda በትንሹ አድርጋለሁ ማለት ነው። So በጣም ቆንጆ ነው። እንደዚህ በደንብ አድርጌ ካዳረስኩ በኋላ ራሱን እንትን ይላል ማለት ነው። ልክ እንደዚህ በጣም አሪፍ ነው የእውነት። ጥቋቁር እጃችን ላይ፣ ጭናችን ላይ፣ ወገ እንትን አለ አይደል፣ ጉልበታችን ላይ አካባቢ የምጠቋቁርበት ቦታ ስትቀቡት በጣም ምርጥ ነው። በአንድ ቀን ለውጡን ላታዩ ትችላላችሁ። 2 ቀን 3 ቀን በተደጋጋሚ ከተጠቀማችሁ ግን ለውጡ በጣም ታያላችሁ። በጣም አሪፍ ነው ማለት ነው። So ተጠቀሙ፣ ሞክሩ። ወገቤ አንገቴ ጠቆረ፣ ብብቴ ጠቁሯል፣ ምን ላድርጎ እየሸተተ አስቸገረ ብላችሁ ለምትቸገሩ ምንም ወጪ የማያስወጣ ቤት ውስጥ በሚገኝ ነገር ብቻ በቀላሉ ያንን ነገሮችን ማስወገድ እንችላለን ማለት ነው። So እንደዚህ ካደረስኩ በኋላ ቀጥታ እየተቀባው ደግሞ የማሳያችሁ ይሆናል ማለት ነው። የእውነት በጣም አሪፍ ነው። እጃችሁ ለምጠቋቆር እጃችን ጠቆረ ምናምን፣ ያሁን እጃችን ጣቶቻችን አካባቢ ይጠቋቁራል አይደለም በምንሰራበት ሰዓት። ስለዚህ ያንን ጥቁረት በቀላሉ ማስወገድ እንችላለን ማለት ነው። እሺ በድጋሚ ተመልሻለሁ። ሰላማችሁ ይብዛልኝ እያልኩ አሁን እየተቀባው አሳያችኋለሁ ማለት ነው። በጣም አሪፍ ነው የእውነት እኔ ተጠቅሜ ሞክራለሁ። አንገታችሁ በቃ የጠቆረ ያላችሁበት ቦታ እጃችሁ ጭናችሁ አካባቢ ማለት ነው። አሁን እዚህ ጋር ብብቴ ትንሽ ጠቆር ብሏል። ያው ይህንን ጥቁረት እንዲጠፋ ፈልጋለሁ። ከዚህ በላይ ዝም ካልኩ ግን የበለጠ እየጠቆረ ይሄዳል። ግን በስር ከስር እንደዚህ ለጠቆረ አካባቢ ስል እንትስና አሁን እዚህ ጋር ትንሽ ጠቆር ብሏል የኔ እንደምታዩት ማለት ነው። ግን ይህንን ጥቁረት አልፈልገውም፣ ምክንያቱም እንዲጠፋ ፈልጋለሁ። ስለዚህ ይህንን ነገር እጠቀማለሁ ማለት ነው። እና እጃችን ላይ እንደዚህ እንትን በምንልበት ሰዓት ቶሎ የመጥቆር ባህሪ አለ። ማንኛውም normal ሰው ይጠቁራል። ነጭም ሆነ ጥቁር ሰው እዚህ እጃችን ላይ በጣም ይጠቁራል እና ጉልበታችን ላይ ማለት ነው። ለምን እንደሆነ ባላውቅም ሁሌ እንታጠባለን። ነገር ግን የመጥቆር ባህሪ አለ እዛ ጋር ስለምንበረከክበት እንደዚህ እጃችን ስለምንል ይመስለኛል ቶሎ ይጠቁራል ሰው። ይህንን አዘጋጅቻለሁ። እንግዲህ እየተቀባው አሳያችኋለሁ። ዛሬ ራቁትሽ መጥተሻል እንዳትሉኝ እንግዲህ ይቅርታ፣ ምንም ማድረግ አልችልም። ያው ግዴታ ማሳየት ስላለብኝ ነው። ራሴ ላይ ሞክሬ እናንተም እንድትጠቀሙ ስለምፈልግ ማለት ነው። ማንኛውም ነገር ራሳችን ላይ ሞክረን ነው መጀመሪያ ራሴ ላይ ሞክሬ ከተሳካልኝ፣ ውጤታማ ከሆነ ወይም ደግሞ የተሻለውን ሆኖ ከተገኘ ለእናንተ አካፍላችኋለሁ ማለት ነው። ግን ስለወደድኩና ለእኔ ስለጠቀመኝ ለእናንተም ደግሞ ማሳየት እፈልጋለሁ ማለት ነው። እና ራቁትሽን መጣሽ እንደማትሉኝ ተስፋ አድርጋለሁ ማለት ነው። ልክ እንደዚህ አድርጌ በደንብ አድርጌ ቀባና ከተቀባ በኋላ ወዲያ አልታጠብም። ለግማሽ ሰዓት ወይም ደግሞ ለ20 ደቂቃ ድርቅ እስክል ድረስ እጠብቀዋለሁ ማለት ነው። እንደዚህ ቅብት ካደረግኩ በኋላ እቀመጣለሁ። እንደዚህ normal ሳልታጠብ ማለት ነው። So ያው ቤት ውስጥ፣ መኝታ ቤት ውስጥ ሆናችሁ ምንም ችግር የለውም። እንደዚህ ማንም ሳይኖር እንደዚህ ተቀብታችሁ 20 ደቂቃ ወይ 30 ደቂቃ ከቆያችሁ በኋላ ራሱ ይደርቃል። በሚደርቅበት ሰዓት ትታጠባላችሁ ማለት ነው። ግን እዚህ ጋር ያስቸገረን እጄን ተቀብቼ እንዴት ልቀመጥ፣ እንደዚህ ወዲህ ወዲህ ማለት አልቻልኩም። ቁጭ ያልኩት አንድ ቦታ እጄን ከተቀባው በኋላ ማለት ነው። So እዚህ ጋር ተቀብቻለሁ። ቀጣይ ደግሞ እዚህ ጋር በደንብ አድርጌ እቀባለሁ ማለት ነው። የምር ሞክሩት። እንደዚህ ብብቴ ጠቆረ፣ ሸተተ፣ ምን ላድርጉ ምናምን ብላችሁ ከምትጨናነቁ እንደዚህ ራሳችሁ confidence እንዲኖረን፣ ማንኛውም ቆዳችን ጥቋቁር ነገሮች ሲጠፋ ስጸዳ confidence ይኖረናል፣ ወይም ደግሞ ደስ ነን ወይ ቀለል የሚል ነገር አለ አይደለም። ግን ስጥቁር ድንገት እንኳን body ነገር ለብሰን እንደዚህ እጃችን በምን ጥቁር ስናየው በጣም ያስጠላል። እና ከዚህ በቀጣይ ቪዲዮ የሚሰራላችሁ የሚሆነው ጸጉር እንዴት ነው ማስወገድ የምንችለው? ብብታችን ስር የተለያየ አካላችን ላይ ጸጉር ይወጣል። ስለዚህ ያንን ጸጉር እንዴት ነው በብዛት ወይም ቶሎ እንዳይበቅልብን ማድረግ እንደምንችል ደግሞ ቪዲዮ ሰራላችኋለሁ ማለት ነው። So ይህንን እንደዚህ በደንብ አድርጌ ከቀባው በኋላ እጆቻችን በቃ ሁላችሁም እጃችሁም ጥቁር ጠቆረ ያላችሁበት ቦታ ማንኛውም ቦታ መጠቀም ትችላላችሁ። ቲሸርትን አበላሽቷል እንግዲህ መቻለሁ እና እንደዚህ ቀብቼዋለሁ ማለት ነው። እንደዚህ ከተቀባው በኋላ እስኪደርቅ ድረስ እጠብቀዋለሁ ማለት ነው። ከደረቀ በኋላ ነው የምታጠበው። አሁን አልታጠበውም። እንደዚህ የቀረውን ደግሞ ጨርሻለሁ ቀብቼ፣ የቀረውን ደግሞ እጄ ላይ በቀጥታ እቀባዋለሁ ማለት ነው። ከዛ ድርቅ እስክል እንደዛ እጅ ጣቶቻችን ላይ የመጥቆር ባህሪ አለ። ስለዚህ እንዳይጠቁር በቀላሉ ማስወገድ እንችላለን ማለት ነው። እዛ እንደዚህ ከተቀባው በኋላ እስኪደርቅ ድረስ እጠብቀዋለሁ። ከፈለጋችሁ ሙሉ እጃችንን መጠቀም ትችላላችሁ። ግን እኔ አሁን ዛሬ የተጠቀምኩት እየጠቆረበት ትንሽ ትንሽ ጥቁረት ያገኘሁበት ቦታ ነው የተጠቀምኩት ማለት ነው። ከዛ እንደዚህ ከደረቀልኝ በኋላ እንግዲህ ቀጥታ ከደረቀልኝ ወደ መታጠቡ እሄዳለሁ። ትንሽ ከቆየ በኋላ እንግዲህ ከታጠብኩ በኋላ ደግሞ ለውጡን አሳያችኋለሁ። ያው እንደነገርኳችሁ ለውጥ በአንድ ቀን አይታይም። በተደጋጋሚ ስትጠቀሙ ነው ለውጡን የምታገኙት እንጂ አንድ ቀን ብቻ ተጠቅማችሁ ለውጥ የለም እንዴት ነው አስቴር በውስጥ የምትጠይቁን ልጆች አላችሁ። ግን አንድ ነገር ተጠቅሜ እኔ አንድ ቀን ትጠቀሙና ምንም ለውጥ እኮ የለም፣ ፀጉሬ ረግፏል፣ እንደዚህ ነው ብዙ ነገር ትላላችሁ። ነገር ግን ዘውትር መጠቀም በ2 ሳምንት ውስጥ ምናምን ለውጡን ልታዩ ትችላላችሁ እንጂ በየቀኑ አይደለም። እሺ፣ እዚህ ጋር ታጥባለሁ ማለት ነው። እዚህ ጋር እንደምታዩ ከቅድሙ አሁን ትንሽ ነጣ ብሎላል እንደምታዩ ማለት ነው። ግን በተደጋጋሚ በምጠቀምበት ሰዓት በጣም እየቀላ ይሄዳል። ስለዚህ አንድ ቀን ስለተጠቀምን ብቻ ለውጥ አይኖረንም። ከበፊቱ እንግዲህ ተመልከቱ ለውጡ ማለት ነው። ስለዚህ አንድ ቀን ብቻ ተጠቅማችሁ ለውጥ አይኖርም። በተደጋጋሚ ስትጠቀሙ ነው ለውጥ ሊኖር የሚችለው። አያችሁ፣ እንደዚህ እጃችሁ ወደ ላይ በምታደርጉበት ሰዓት የሆነ ጥቁር ፀጉር ምናምን ኖሮ ስቅ የሚያደርግ ነገር አለ። እንደዚህ ጽድት ስል ግን confidence አላችሁ ወይም ደግሞ ደስ ይላችኋል። ለራሳችን ሌላ ሰው አየን አላየንም ግድ የለንም፣ ግን ለራሳችን እንደዚህ ሰውነታችን ንጹህ በሚሆንበት ሰዓት ያስደስተናል። ስለዚህ እንደዚህ በቀላሉ መጠቀም ትችላላችሁ፣ ማጥፋት ትችላላችሁ በቀላሉ ማለት ነው። እንግዲህ እኔ እንደዚህ ተጠቅማለሁ። በጣም አሪፍ ሆኖኛል። በተደጋጋሚ ስጠቀም ደግሞ ከዚህ የበለጠ ደግሞ እየነጣ ይሄዳል ማለት ነው። Normal ከሰውነቴ ጋር አንድ አይነት color ሊኖር ይችላል፣ ግን አንድ ቀን ስለተጠቀምኩ ብቻ ልተው አልችልም። ስለዚህ በተደጋጋሚ መጠቀም ይኖርብኛል። አንድ ቀን ተጠቅሜ የማቆም ከሆነ ለውጥ ላላይበት እችላለሁ። ስለዚህ ተጠቅማችሁ አንድ ቀን ብቻ ከዛ ለውጥ የለም አልለቅቅም የምትሉ ከሆነ ግን no፣ እንደዚህ ሊሆን አይችልም። ምክንያቱም በተደጋጋሚ ማንኛውም ነገር ትምህርት ቤት ስንማር ለምሳሌ አንድ ቀን ስለተማርን ብቻ ሊገባን ይችላል? አይገባንም። በተደጋጋሚ ስለምንማርና ስለምንሄድ ወይም ስለምንማር ነው የሚገባን። ስለዚህ ይህንን ተጠቅማችሁ ሁሌ ሞክሩት እንጂ አንድ ቀን ብቻ አይደለም።